Record
እ
Record ም አድርገዋል።
Record ይኸውልሽ፣ በነገራችን ላይ ሎይድ፣ እኛ የምንቆጣጠረው ነገር አይደለም። እኔ አሁን የሰዎቹን ስልክ ልቀማቸው እንዴ? እንደዛ ነው ሀሳብሽ? እንቀማቸው? እኔ ምንም ማድረግ አልችልም። እኔ በስልኬ record እያደረኩ አይደለም፣ ግን ያው ሰዎች record ያደርጋሉ፣ ይለቃሉ። ይሄ እንግዲህ የሰው አንዳንዱ ያው በዚህ ነው እንግዲህ እንደምታውቂው እና ምንም ማድረግ አይቻልም። እና ምን እሺ ነው አሁን ማለት እንዴ? ኧረ እናውራ እንዴ! ይስደቡ፣ የፈለጉትን ይበሉ። አንቺ ላይ ይለጠፋል። እስቲ ተለጥፏል። አሳይኝ እስቲ የቱ ጋር ነው የተለጠፈው ስድቡ? አዎ እኮ እሱ ነው የምልሽ እኮ። ስለዚህ አሁን በአጭሩ ዛሬም አንዳንድ ነገሮች እናያለን ማለት ነው። ምን ትያለሽ? እ
ይለኛል። Normal።
Normal ነው። አዋ እንዴ ግድ ነው እንጂ። እስከዛ እስቲ ሰው እስከሚገባ ድረስ share አድርጎ እሺ። ያጀማ ዛሬ በነገራችን ላይ 3 ሰዓት ላይ ፕሮግራም አለ። እሺ እንዳጠፉ የኔ ልጆች፣ ከፈለግሽ አንቺም ተጋብዘሻል። Library የ library መጽሐፍቶችን እንትን ለማለት ኢንሻአላህ እንዳጠፉ ማታ 3 ሰዓት ላይ እኔ ቤት እንዳጠፉ ሁላችሁም ኢንሻአላህ። እና ሎይድ፣ ማነው ስምሽ ግን?
ሎይድ።
ሎይድ ነው ትክክለኛ ስምሽ ሎይድ ነው። እሺ እንትን ትላንትና የሰጠውሽን ነገሮች አየሻቸው እንዴ?
አየኋቸው።
ምን ተሰማሽ ታዲያ? አሁን ማለቴ አንድ እንግዲህ አምላክ እንደምታውቂው እንዲህ አይነት ነገሮችን እኔ የኔን opinion ነው የምነግርሽ እና ይናገራል ብዬ አላምንም። እኔ በራሴ በኩል አምላክ ሲናገር ማለቴ እኛም በሚገባንና የሆነ ሰዎችን በማያደናገር ሁኔታ አንድ ሁለተኛ ደግሞ እነዚህ ለምሳሌ አጭር ነገር ልንገርሽ፣ አዳም ሔዋንን አወቃት ይላል አይደለም? ይኸው ደስ የሚል አነጋገር ነው። አወቃት ማለት ምን ማለት ነው? በቃ ባልና ሚስት ስለሆኑ አወቃት ማለት ነው። ምንድነው ማወቃ? ማብራራት አይጠበቅብኝም። በቃ እንደዚህ አይነት አነጋገር ነው አንዱ አምላክ ሊናገር የሚችለው። ግን እልም ያለ ግልጥ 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 ያለ ነገር እንደዚህ አይነት የሆነ በመቶ ሰው ሸለፈት በምናምን ይሄ የአምላክ ቃል ነው ብዬ አላምንም። እኔ ገብቶሻል?
እንጃ ግን it's natural ነገር ነው። ታምንበታለህ አለ አይደለ?
Natural ቢሆንም ምን መሰለሽ፣ natural ቢሆንም ይሄ like አሁን አንቺ ይህንን አባትሽ ፊት ቁጭ ብለሽ ታነቢዋለሽ። Normally እስቲ ስታዩ natural ነው። አባትሽ ፊት ቁጭ ብለሽ እንዲህ አይነት ንግግር ትናገሪያለሽ?
እኛ ጋር እፍረት እንዴት ነው? Okay እሺ፣ አይን
አይ ሀፍረተ ገላ እኮ ይባላል። ምን ሆነሽ ነው ሎይድ? ሀፍረተ ገላ ይባላል። ለንግግርም እኮ ለከትም አለው አይደለ እንዴ? በዛ ላይ ደግሞ ምን አለ መሰለሽ፣ ሙሴ ጸሐፊው አይደለም። የዚህ መጽሐፍ ጸሐፊ ሙሴ አይደለም። ለዛም ነው ይሄ ልጅ አታስገቢው፣ አስወጪው። ያለዛ ነው ልወጣ ነው
ነገርየው።
እሺ ወጣው። እሺ ቻው። እሺ የሚሳደብ ልጁን አስገባቸው። አየህ እሺ አዎ ስድብ ብቻ ስድብ ብቻ ስለሆነ ያው እኛ እናወራለን እንግዲህ ከሌላ ሰው ጋር ቀጥላለሁ ማለት ነው። እኔ
ሰላም ነው ወንድሜ፣
እንዴት ነህ ማኔ? ሰላም ነው ወይ? ደህና ነህ?
አለ እግዚአብሔር ይመስገን። እንዴት ነህ አንተ? ሁሉ ሰላም?
ሁሉ ሰላም አልሐምዱሊላህ።
እና ድንገት ነው ያስጎኝ ልወጣ ነው በእናትህ።
አረ እንዳትወጣ ቆይ እንዴ፣ የሚገርም ነገር አለኝ የምነግርህ፣ እንዳትወጣ ዛሬ። በጣም ምንድን ነው ስትለኝ የመጣልኝ ነገር መሰለህ፣ አንድ ጥያቄ ነው የምጠይቅህ። ማርያም ታውቃታለህ?
Yeah.
ማርያም አምላክ አይደለችማ?
ፖለቲካ okay።
ቆይ ቆይ፣ የማርያም ልጅስ ታውቀዋለህ? ኢየሱስ።
አዎ ኢየሱስ yeah።
እሱስ አምላክ ነው?
አዎ እሱ ነብይ ነው።
ሙስሊም ነህ?
ክርስቲያን ነኝ፣ ኦርቶዶክስ።
ነብይ ነው እንጂ አምላክ አይደለም።
አምላክ አይደለም፣ ግን አምንበታለሁ። ለምን እንደሆነ እኔ አላውቅም።
አምላክ እንደሆነ ነው የምታምነው ወይስ አምላክ እንዳልሆነ ነው አንተ የምታምነው?
በእናንተ እምነት ነብይ ነዋ፣ በእኛ ደግሞ አምላክ ነው።
አረ የለም፣ ነብይ እንደሆነ ነው ያለው። ላሳይ መጽሐፉን ከፍቼ ነብይ እንደሆነ።
አዎ አሳየኝ እስኪ።
በጣም ጥሩ። በዚህ መረጃ ሰው አይደል እንዴ የምፈልገው? ተመልከት እንግዲህ። Okay፣ ውይ እዚህ ጋር አይደለም። ቆይ ይቅርታ፣ እሺ፣ ይቅርታ፣ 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 እያወጣው ነው። በዛ ያለ ላሳይ ብዬ ነው። እሺ አለ፣ በዛ ያለ አለ። አንድ ብቻ ነው ገልጬ ላሳይ፣ አንድ ሁለት ግን ኢየሱስ ነብይ እንደሆነ
አንብብልኝ፣ ማንበብ አልችልም አማርኛ።
እሺ፣ ኢየሱስም ነብይ ከገዛ ሀገሩና ከገዛ ዘመዶቹ ከገዛ ቤቱ በቀር ሳይከበር አይቀርም አለ። ስለ ራሱ ራሱን ነብይ ብሎ ጠራ። ሁለተኛ ማቴዎስ ወንጌል ምዕራፍ 21 ቁጥር 11 ላይ ምን ተባለ መሰለ? ህዝቡም ይህ ከገሊላ ናዝሬት የመጣ ነብዩ ኢየሱስ ነው አሉ። ማን? ነብዩ ኢየሱስ ነው አሉ። ቀጠለ። ሉቃስ ወንጌል ምዕራፍ 24 ቁጥር 19 ላይ እሱም ይህ ምንድነው? ይህ ምንድነው አላቸው። እነሱም እንዲህ አሉት፣ በእግዚአብሔርና በሕዝቡም ፊት በሕዝቡ ሁሉ ፊት በስራና በቃል ብርቱ ነብይ ስለነበረው ስለ ናዝሬቱ ስለ ኢየሱስ ነው አለ። ብርቱ ምንድን ነበረ? ብርቱ ምን?
ብርቱ ነብይ።
አዎ ጥሩ። ዮሐንስ ወንጌል ምዕራፍ 9 ቁጥር 17 ላይ ምን አለ መሰለ? እነሱም ነብይ ነው አሉ። አይኑን የገለጠለት ሰው ነበር አንድ እውር። ያ እውር ሰውዬ አይኑን ሲገልጥለት ይሄ ስለዚህ አይንን ስለገለጠለት ምን ትላለህ ሲለው ነብይ ነው አለ። አምላክ ነው አላለም። አምላክ ነው አላለም። ተመልከት። ስለዚህ ይሄ ነብይ ደግሞ ነብይ የተባለበት ምክንያቱ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና በአንድ እግዚአብሔርና በሰዎች መካከል ያለው መካከለኛው አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ነው አለ። ስለዚህ አሁን ኢየሱስ ነብይ እንደሆነ ነው መጽሐፉ የሚናገረው። አንተ ግን እምነትህ ግን ምንድን ነው? እኔ አልገባኝም።
የኔ እውነት እኔ እምነት የለኝም።
Okay፣ ምንድን ነው እምነትህ? እሺ።
ብር ነው፣ ብር፣ ብር፣ ገንዘብ ታውቃለህ? በገንዘብ ነው የማምነው እኔ።
እሺ፣ ብር ታመልካለህ?
Yeah።
ምን እንዴት ማለት እሱ ነው የፈጠረህ?
ማለት እኔ በቃ ለብር ነው የምኖረው። እዚህ ዓለም ላይ ፈታ ብዬ መኖር ስለምፈልግ ስለ ገንዘብ ብቻ ነው የማስበው።
ብርና አምላክህን አንድ ላይ ብታገኝስ?
አይ ችግር የለውም። ገንዘብ ብቻ ነው የምፈልገው ነው አያስፈልገኝ።
አይ እሺ፣ ከሞትክ በኋላ ህይወት የለም?
በቃ ከሞትኩኝ ሞትኩኝ ነው፣ ቀኔ ከደረሰ።
እኮ ህይወት አለ ወይስ የለም?
የምን ህይወት?
ከሞት በኋላ።
ህይወት አንድ ነው ሁለት ነው?
ሁለት ጊዜ ህይወት አለ። አንድ ጊዜ ከሞት በኋላ፣ አንድ ጊዜ ደግሞ ከሞት በፊት፣ አንዴ ደግሞ ሶስት ነው እንደውም፣ አንዴ ደግሞ ከሞት በፊት የነበረው ከህያውነት በፊትም ነበር። ማን ያስገኛል?
ከሞትኩኝ በኋላ ገሃነም ውስጥ።
ገሃነም ውስጥ ነው የምትገባው?
ገሃነም ነው የምፈልገው እኔ።
አስተግፊሩላህ አልዓዚም።
ቁም ነገር
ለምንድን ነው ገሃነም ውስጥ የምትገባው?
በቃ ለራሴ ስለፈለግኩኝ ይመቸኛል። እንደዚሁ በጣም ነው የምወደው።
አላህ ሂዳያ ይስጥሽ። መልካም ጊዜ ይሆንልህ።
አየየመች።
ስንት አይነት ሰው አለ እንግዲህ እንደዚህ አይነት ሰው ጋር ጊዜ መፍጀት። ማን ነው? ሙስሊም ነው። እሺ ሰላም። እሺ ለምንድን ነው አስገቡኝ የምትሉ? ምክንያታችሁን ተናገሩ። እሺ ከታች እንዳስገባችሁ የምትፈልጉ ካላችሁ ከታች ምክንያታችሁ። መግባት የሚፈልግ ሰው ምክንያት ይንገረኝና እንደዚህ አይነት ሰው ጋር ማለት ይቻል ነበር። ሰላም ብያለሁ።
አቤት አቤት።
እንዴት ነህ?
አለን አባቴ፣ እንዴት ነሽ?
ታምራለች። ያንተም ያበደ ነው።
አንተም ታምራለህ ነው የስራው።
ይሄኛውም የኔ አይደለም፣ የኔ ቤት አይደለም። ስማ፣
እ?
እኔ የምልህ የኔ ቤት እንትን ነው፣ ጉድጓድ ውስጥ መሬት ታውቃለህ። የኔ የሚያስፈልግ አይደል?
ያው ምንጫችንም ከዛ ስለሆነ ነው፣ ከዛ ነው የመጣ ነው።
ማን ነው ግን ወደዛ የሚወስደን ታውቃለህ? የሚያስነሳን ማን ነው?
ምን አልሽኝ?
የሚያስነሳን ማን ነው? ከዛ ከአፈሩ።
እና የት ነው? ከየት ነው? ከዚህ ከኢትዮጵያ ነው ወይስ ከዚህ ከድንበር ነው?
አይ መጀመሪያ ጥያቄ ይመለስ። ከአፈር ማን ነው የሚያስነሳን?
እኮ ግዴታ ነው፣ ግዴታ ነው። ሰላምታ ከተለዋወጥኩ በኋላ ከየት ነው ምናምን
እሺ በቃ ከዚች ከሸገር ነው።
አልሰድብም፣ እንደ መውጣት አታስብ፣ ችግር የለውም።
ማር ከሸገር ነው።
የጌታ ሰው የጌታ ሰው ነው።
ኧረ የጌታ ሰው ጸጋ ይበዛልህ። ስማ
ወይ አባቴ፣
አንተ ግን ማንን ነው የምታመልከው?
እ?
አብን ነው ወልድ ነው መንፈስ ቅዱስ ነው የምታመልከው? ማንን ነው?
ለምን ጠየቅኝ?
አይ ጥያቄ ስለሆነ ነው። በኋላ አፈር ውስጥ ስንገባ መጀመሪያ የምንጠየቀው እሱ ስለሆነ ቀድሜ ልጠይቅ ብዬ ነው።
እሺ።
ማንን ነው የምታመልከው?
እኔ የሞተልኝን የተሰቀለልኝን የናዝሬቱን ኢየሱስን ነው የምከተለው።
የሞተልህ የተሰቀለልህ የናዝሬቱ ኢየሱስ አንዱ አምላክ ነው ወይስ የአንዱ አምላክ አንዱ አካል ነው?
እ?
አንዱ አምላክ ነው ወይስ የአንዱ አምላክ አንዱ አካል ነው?
ምን አልከኝ?
ኢየሱስ አንዱ አምላክ ነው ወይስ የአንዱ አምላክ አንዱ አካል ነው?
የአብ ልጅ ነው። የአብ ልጅ ነው። እሱ ዘላለማዊ
እንጂ አንዱ አምላክ አይደለም ማለት ነው። የአብ ልጅ ነው እንጂ
አንድ አምላክ። ምን አልከኝ?
አንዱ አምላክ አይደለም ማለት ነው። የአብ ልጅ ነው እንጂ አንዱ አምላክ አይደለም። እንደዛ ነው።
እኛ እንዴት ነው እንደምናምን ልንገርህ። በአብ በወልድ በመንፈስ ቅዱስ ነው የምናምነው።
አብ ወልድ መንፈስ ቅዱስ አንድ አምላክ።
መጽሐፍ ሲናገር፣ ኢየሱስ ሲናገር እኔና አንተ አንድ እንደሆነን እያለ ሐዋርያ ማነው ዮሐንስ ወንጌል ምዕራፍ 17 ላይ ያወራል እና ኢየሱስ ክርስቶስ የመጨረሻውን ጸሎት ከአብ ጋር ሲያደርግልን በዓለም ውስጥ ላሉት ስለ ዓለም አልለምንህም፣
ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው። ማቴዎስ ወንጌል ምዕራፍ 28።
እሱን ተውና አንድ እንደሆኑ ልንገርህ ብዬ ነው።
ዮሐንስ ወንጌል ምዕራፍ 10 ቁጥር 30 እኔና አብ አንድ ነን። እሱ ነው።
እኮ ምዕራፍ 17 ላይ ያለውን እየነገርኩህ ነው። እኔ አሁን በየትኛው ታምናለህ ምናምን ስላልከኝ፣ አንድ ነው ሁለት ነው ምናምን ብለህ ስለነገርከኝ
እኔ አሁን logical ጥያቄ ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ነው ባጭሩ አይደል? አብ ወልድ መንፈስ ቅዱስ አንድ አምላክ አይደል?
መጀመሪያ ቆይ፣ ከማውራታችን በፊት አንተ ምንድን ነው የምትከተለው? የትኛውን ሃይማኖት ነው የምትከተለው?
እኔ የኢየሱስን አምላክ፣ የኢየሱስን አምላክ፣ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ የተባለለት አብ አለ።
እሺ።
ኢየሱስ ፈጣሪ
አብ አለ። ኢየሱስን ታምነዋለህ?
ኢየሱስ አዎ፣ በነብይነቱ አምነዋለሁ። ለምን አላምነውም?
እሱን ትከተለዋለህ?
አዎ፣ የምልህ በዘመኑ ላይ ለነበሩ ሰዎች ነው እሱ የተላከው። እሱ እኔ ከእስራኤል ቤት
ምን አልከኝ?
በዘመኑ ለነበሩ ሰዎች የተላከ ሰው ነው። ምን አለ መሰለ፣ እኔ እንደ በግ ለጠፉት ለእስራኤል ልጆች እንጂ አልተላኩም አለ ሴቲቷን ሲናገር። ስለዚህ አሁን ለእስራኤል ልጆች ነበር የተላከው፣ ለአህዛብ አልተላከም ኢየሱስ። እዚህ አሁን ምንድነው ለአህዛብ ስላልተላከ እኛ አህዛቦች ነው ስለሆነ ለኛ የተላከ ሌላ መልእክተኛ አለ።
ኢየሱስ አንድ ነገር ልንገርህ።
እሺ።
I think አንተ ሙስሊም ትመስለኛለህ።
አዎ ነኝ። ለምን አይደለም?
እና ኢየሱስ ድሮ ልንገርህ፣
ጥያቄ
እግዚአብሔር አይ፣ እግዚአብሔር አምላክ ኢየሱስ ክርስቶስን የላከበት ወደዚች ምድር እኛ ብቻ ወይ ምን አለ አንዴ
Cover አለህ እንዴ? Cover ገዛለሁ። የት ነው ያለው?
እኔ ሐዋሳ ነኝ፣ ስራ ቦታ።
Delivery
እና ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ዋነኛው ምክንያት እኛ ከአብ ጋር ከእግዚአብሔር ጋር የተጣላን በኃጢአታችን ምክንያት በአዳም የተነሳ ኃጢአት እኛ የምናምንበት እየነገርኩህ ነው ያለው እና እግዚአብሔር ቁጣ
ገባኝ። እሱ አይደለም። እሺ ልስማማለህ፣ ተስማማውልህ፣ ልስማማለህ።
እሺ።
አብ ወልድ መንፈስ ቅዱስ አንድ አምላክ ነው። ጥሩ። ይሄ አንዱ አምላክ ተወልዷል?
ምን አልሽኝ?
አንዱ አምላክ ተወልዷል ወይ?
እ
አንዱ አምላክ ተወልዷል።
እግዚአብሔርና አብና ወልድ አንድ ናቸው።
ገባኝ። አንዱ አምላክ ተወልዷል ወይ ነው ጥያቄ ነው። እሺ አብ ተወልዷል?
እነሱ አንድ ናቸው።
ገባኝ። አብ ተወልዷል ወይ?
በስማቸው
አብ ተወልዷል?
ምን አልከኝ?
አብ ተወልዷል? አብ
አብ አልተወለደም። ልጁ ኢየሱስ ክርስቶስን የላከው። አብ ማለት እኮ እግዚአብሔር ነው።
እሺ ስለዚህ አንድ የተወለደ እግዚአብሔር ሌላ ያልተወለደ እግዚአብሔር አለ?
ያኔ ሰይጣን የሚባል መልአክ ታውቃለህ? ሳጥናኤል የሚባል።
አረ ጥያቄ መልስ። አንድ የተወለደ አንድ ያልተወለደ እግዚአብሔር አለ?
ልመልስልህ ነው። ታውቃለህ?
ጥያቄ እንዴት ነው ማለት ግራ ገባና። ጥያቄ ነው የጠየቅኩ፣ ጥያቄን አትመልስም። ሌላ ጥያቄ ነው አሁንም እንደገና።
በቃ ወይ በደንብ ከኔ ጋር ማውራት ከፈለግ አሁን ይሄ የስራ ላይ ስለሆነ በራሴ account እንግባና ማታ።
ችግር የለውም። በፈለግከው ሰዓት ማውራት እንችላለን። Follow አድርገኝ። እሺ።
ስለ ኢየሱስ ማወቅ ከፈለግ ኢየሱስ ከአብ የተላከ ለኛ ለኃጢአተኞች ዓለምን ሊያድን መጽሐፍ ሲናገር።
ኢየሱስ ብቻ ነው ከአብ የተላከው? ዮሐንስ ወንጌል ምዕራፍ 1 ቁጥር 6 ላይ ስሙ ዮሐንስ የተባለ ከእግዚአብሔር የተላከ አንድ ሰው ነበር ይላል። እሱስ ከማን የተላከ?
ዮሐንስ ታዲያ የክርስቶስን መንገድ ጠራጊ ነበር እንጂ እሱ አምላክ አልነበረም። አምላክ የነበረው ኢየሱስ ክርስቶስ ነው።
የቱ ጋር ነው የቱ ጋር ነው አምላክ ነው የሚለው?
ከአብ ዘንድ የነበረው? ሰላም ነው።
የቱ ጋር ነው አምላክ ነው የሚለው?
አይ ዮሐንስ የዮሐንስ ወንጌል ምዕራፍ 1 ላይ አንብባል።
አዎ አንብቤዋለሁ። አምላክ ነው ኢየሱስ የሚል ነገር አላገኘሁም።
እና ምንድን ነው የሚለው? የክርስቶስን ከአብ ዘንድ የተላከ ተልኮ ለሚመጣው ለክርስቶስ መንገዱን የሚጠርግለት ነው እንጂ እሱ አምላክ አይደለም። አምላክ ነው አይልም ዮሐንስ።
እኔ ምን አልኩኝ? አምላክ ነው አልኩኝ እንዴ? ሁለቱም ከእግዚአብሔር የተላኩ ናቸው፣ መልእክተኞች ናቸው ነው ያልኩት። አሁን
ኢየሱስም አምላክ ነው።
እ
ስለዚህ
አሁን አትመልስም የጠየቅኩህን ጥያቄ መልስልኝ እባክህ። አንድ አምላክ ብቻ ነው የተወለደው ወይስ አንድ ያልተወለደ አንድ የተወለደ አምላክ አለ?
ወይ አንድ ሰው ነው መልስ።
እ
አይ comment እያነበብኩ ስለሆነ።
Comment ለምን ታነባለህ? Follow አድርገኝ እሺ በቃ።
እሺ follow ላድርግሽ። ማታ 1 ሰዓት ትገባለህ። የስራ account ስለሆነ በራሴ አወራለሁ።
ኢንሻአላህ እገባለሁ። እሺ ሰላም።
እስልምና ላይ እንጠይቃለን፣ ይመልስልናል።
Okay እሺ። الحمد لله الذي أنزل على عبده الكتاب ولم يجعل له። ሰላም ብያለሁ። እንዴት ነው?
በራ እንዴት ነህ? ሰላም ነው።
አለን። ሁሉ ሰላም
አለ። እግዚአብሔር ይመስገን ደህና ነህ አንተ?
አለን አለን። እግዚአብሔር አብን ነው ወልድን ነው መንፈስ ቅዱስን ያመሰገንከው?
እኔ አብ ወልድ መንፈስ ቅዱስ አንድ አምላክ።
አብ ወልድ መንፈስ ቅዱስ ተወልዷል?
አልተወለደም።
የተወለደው ማን ነው?
ኢየሱስ ክርስቶስ አልተወለደም።
Okay። ስለዚህ አንዱ አምላክ ሳይሆን ኢየሱስ ነው ብቻ ነው የተወለደው ማለት ነው።
ኢየሱስ ብቻ።
አንዱ አምላክ አልተወለደም።
አንዱ አምላክ ማን ነው? ማን ነው አልተወለደም?
ስለዚህ ኢየሱስ አምላክ አይደለም ማለት ነው። ኢየሱስ አምላክ አይደለም ማለት ነው።
እና ኢየሱስ አምላክ አይደለም ብለን
አምላክ ነው ኢየሱስ። እሺ
ኢየሱስ አምላኩም ያው ነው፣ አምላኩም አምላክ ነው፣ ኢየሱስም ኢየሱስ አንድ ናቸው። አብ ወልድ መንፈስ ቅዱስ አንድ አምላክ።
ስንት አምላክ ነው ያለው? አንድ የተወለደ አንድ ያልተወለደ፣ ሁለት አምላክ ነው ያለው። إن الذين آمنوا وعملوا الصالحات كانت لهم። እሺ ክርስቲያን መግባት የሚፈልግ ሰው አለ ወይስ ከውስጥ ልቀጥል? ቆይ እንደውም ከውስጥ እቀጥላለሁ ትንሽ። ሁለተኛ chance ለእናንተ እሰጣለሁ። ክርስቲያኖች ከዚህ በኋላ አስገባችኋለሁ ካላችሁ።
እንዴት ነህ? ሰላም ነህ? ምን አልቦሃል እንዴ? አልቦሃል እንዴ? እንዲህ እንዲህ ተረክ
ይመስላል።
አዎ፣ እንዲህ ሲጠርቅ እኮ እኔ በረሃ ውስጥ ያለ ነው የሚመስለው። ምቾት ነው፣ ምቾት ነው።
አንተን ሳይ ደንግጬ ነው። ላበላብ
እታች ያለው እንዳመልጥ አደራ፣ እታች ያለው እንዳመልጥ። እሱ ቀላል
ታስፈራለህና ለዛ ነው።
ምን
ስለምታስፈራ እኮ ነው። አይ እኔ የምልህ
አንተ የምትለኝ
ኢየሱስን ታመልካለህ?
ምን?
ኢየሱስን ታመልከዋለህ?
የማ
አንተ ጋር ማገዶ ነው የምሆነው። እሺ አሁን ጥያቄ ያላችሁ ግቡ። እሺ ጥያቄ ያላችሁ ሰዎች ግቡ። እሺ ክርስቲያኖች በተለይ ካላችሁ ከስድብ ነፃ የሆናችሁ እነ ቃል እነ ቢኤስ እነ ማን እነ ምናምን እነ ያሬድ እነ የአብ እሺ ሌላ ደግሞ ማን ነው? እነ ያቤት አለ። Okay ያሬድ ሰላም ነው?
ኢብሮ አሰላሙ አለይኩም ወረህመቱላህ።
አንዴ ወአለይኩም ሰላም ነው። እሺ አንዴ እኛ ለክርስቲያኖች ሲጀምር አንተ ማን ገባለህ? ለክርስቲያን ነው ድሉ። እሺ ያሬድ ሰላም ነው?
አለን ሰላም ነው።
ደግዬ ነህ? ደህና ነህ?
አለን እግዚአብሔር ይመስገን። እንዴት ነህ?
አልሐምዱሊላህ። እሺ ኢየሱስን ታመልኳለህ?
በደንብ።
የኢየሱስ አምላክ ማን ነው?
የኢየሱስ አምላክ የለውም፣ አንድ አምላክ ነው።
የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ የተባለው ማን ነው?
አንድ ናቸው። ስላሴ በስላሴ ነው፣ በመለኮት አንድ ናቸው።
አንድ ናቸው አይደለም? አንድ ናቸው አይደለም የጠየቅኩ። የጌታችን የኢየሱስ ክርስቶስ አምላክ የተባለው ማን ነው?
አብ አባቱ።
Okay እንጂ አብ ወልድ መንፈስ ቅዱስ አይደለም አምላኩ።
አዎ አብ አባቱ ነው።
ለምንድን ነው የአንተ አምላክና የእሱ አምላክ ይለያያል? የአንተ አምላክና የኢየሱስ አምላክ ይለያያል?
የኢየሱስ አምላክ አይለይም።
Okay አንተ የምታመልከው ኢየሱስ የሚያመልከውን አምላክ ነው ወይስ ኢየሱስ የሚያመልከው ሌላ አምላክ ነው?
ኢየሱስንም ኢየሱስን ወልድንም አብንም አንድ ስለሆኑ ንጽጽር ስለሌላቸው ወልድን አመለኩት ማለት እንደ አንድ አምላክ ነው ማመልከው ማለት ነው።
አንተ ማን ያስተማረ አንተ?
ንጽጽር የላቸው።
ማን ነው አንተን ያስተማረ? አብ ወልድ መንፈስ ቅዱስ እንድታመልክ ማን ያስተማረ?
ያው መጀመሪያ እምነት ከቤተሰብ ነው አንተም የምትወርሰው። ገባ?
ተው እንጂ አንተ ደግሞ ቤተሰብ አይደለም። እኔ መጽሐፍ ስለ መጽሐፍ ነው የምነግርህ። ማን
እኮ ልነግርህ ነዋ፣ መነሻዬን ነው። ከዛ በኋላ ያው እንዴት ትምህርት እኮ ከአንድ ሰው እኮ አይደለም የምትወስደው።
ከኢየሱስ ውጭ አስተማሪ አለ?
መነሻዬ
ከኢየሱስ ውጪ ሌላ አስተማሪ አለ? ምድር ላይ ያስተማረ ከኢየሱስ ውጪ ሌላ አስተማሪ አለ?
ኢየሱስን በሐዋርያቶች በጻፉት መጽሐፍ ነው ያመንኩት።
እኮ እነሱ እሱ ያስተማረውን ትምህርት አይደል የሚያስተምሩት?
ያ ኢየሱስ ያስተማረው።
ስለዚህ አሁን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብለው የሚባርኩት አምላክ ማንን ነበረ? አብን ነው። አንተ ለምንድን ነው ኢየሱስን የምትባርከው? እስቲ የትኛውን ጥቅስ ይዘህ ነው ይባረክ እያልክ የትኛውን ጥቅስ ይዘህ ነው ኢየሱስ ከኢየሱስ?
ኢየሱስን የምባርከው? ኢየሱስን
አዎ።
አለ ብዙ፣ እንደ አንድ ብቻ ጥቅስ እኮ አይደለም የምጠቅስልህ፣ መዓት አለ። ኢየሱስን እንዳመልከው የሚያደርገኝ አምላክነቱን የሚገልጹ ብዙ ነገሮች አሉ።
አንድ ጥቀስልኝ እስቲ።
ለምሳሌ ሰው ሆኖ ሞቶ የሚነሳ ሰው የለም።
አለ።
አለ። አሁን አንተ ሞተህ ትነሳለህ?
ኧረ ቆይ፣ ኢየሱስ ሲሞት የተነሱ ሰዎች ስንት ናቸው? ብዙ ሰዎች አልተነሱም እንደ ኢየሱስ ሲሞት?
እኮ ኢየሱስ ነዋ አብሮ ኢየሱስ ነው ያስነሳቸው እንጂ
ኢየሱስንስ ማን ነው ኢየሱስን ሲያስነሳው?
ኢየሱስን ያስነሳው ራሱ።
ኧረ እባክህ።
ራሱ። አዎ።
እና አይደለም ተው። ሐዋርያት ሥራ ምዕራፍ
ራሱ አምላክ ስለሆነ።
ሐዋርያት ሥራ ምዕራፍ 5 ቁጥር 30 ላይ የአባቶቻችን እናንተ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው ነው የሚለው። ማን ነው የአባቶቻቸው አምላክ?
የአባቶች አምላክ አባቱን ይኸውልህ፣ አንድ ነገር ምን እንደሆነ ታውቃለህ? አባቱን ይኸውልህ አንድ ነገር
በቃ ኢየሱስ በራሱ አልተነሳም፣ አለቀ።
No፣ ራሱ ነው።
ያው እኮ እየነገርኩ እንዴ ምን ሆነ ነው?
ይኸውልህ አባቱን ሲጠይቅ ራሱን ጠየቀ ማለት ነው።
ለምን ይጠይቃል? ሲጀመር እንዴ ራሱ አያደርግም እንዴ? ለምን ይጠይቃል?
ይሄ ደግሞ ቃል ነዋ።
ለምን ይጠይቃል?
ቃል አይሻርማ፣ ቃል ነው እኮ። መጀመሪያ ኢየሱስ ሳይመጣ በፊት ቃል ነበረ።
እሺ ቆይ ጥሩ።
ሶስቱም ስላሴዎች ነበሩ ምድር ሳይፈጠር ምን ሳይል በፊት።
ጥሩ በቃ እሺ። አሁን ምን እናደርጋለን መሰለ? ማርያም የወለደችው አንዱን አምላክ ነው።
ወልድን።
አይ አንዱን አምላክ ነው የወለደችው ማርያም። አንድ አምላክ። ስንት አምላክ አለ?
አንድ በመለኮት።
የአንዱ አምላክ ተወልዷል?
አንዱ ወልድ ተወልዷል።
አልጠየኩም። አንድ አምላክ ተወልዷል
እኮ እየነገርኩ እኮ ነው። አንዱ አምላክ ወልድ ተወልዷል
እንጂ አንዱ አምላክ ሳይሆን ወልድ ነው የተወለደው ማለት ነው።
ወልድ ተወልዷል።
እኮ አንዱ አምላክ ግን አልተወለደም።
አብ በሰማይ ነበር።
እኔ እኮ ስለዚህ እሺ አልተወለደም ማለት ነው። አብ
አልተወለደም። አብ አልተወለደም። ወልድ ነው የተወለደው።
ስለዚህ አንዱ አምላክ አልተወለደም ማለት ነው።
አልተወለደም።
ስለዚህ ኢየሱስ አምላክ አይደለም ማለት ነው።
ነው።
አንዱ ስንት አምላክ አለ?
አንድ።
አንዱ አምላክ ተወልዷል።
ወልድ ተወልዷል።
አልጠየኩም። አንዱ አምላክ ተወልዷል።
አብ በሰማይ ነው አልኩ እኮ። ወልድ ደግሞ ተወለደ።
አንዱ አምላክ ተወልዷል ወይ?
አዎ።
Okay። ስለዚህ አብ ወልድ መንፈስ ቅዱስ ተወልዷል ማለት ነው።
ያ አብ በአምላክነት
Okay። ስለዚህ ማርያም የአብ የወልድ የመንፈስ ቅዱስ እናት ነች።
የስላሴ ሚስጥር የሚባል ነገር አለ። አሁን አንተ ብዙ አትረዳውም፣ ስለማትረዳው ነው። ገባ? ይሄንን ለመረዳት ደግሞ የግዴታ እኛ ጋር መጥተህ በደንብ ማወቅ አለብህ። የስላሴ ሚስጥራት የሚባል ለአንተ invisible ነው፣ አይታይም። Invisible የሚባል ነገር አለ ገብተህ ካላየኸው በስተቀር።
እዛ እኮ ነው እኛ visible የሆነ አምላክ የምናመልከው ለዚህ ነው። እናንተ አሁን
እሱን ደግሞ ለማወቅ deeply ገብተህ ማወቅ አለብህ። እኛ ጋር መምጣት አለብህ።
ግልጽ አምላክ እያለ አንድ ነኝ በቃ አለቀ፣ ጨረስን። ሶስት ነው፣ ተወልዷል፣ አልተወለደም፣ ከተወለደ እንዲህ ነው፣ ካልተወለደ እንደዚህ ነው። ምን አጨናነቀኝ ነኝ?
ለምን እንዴ? ምን አጨናነቀኝ? አትድንማ።
ለምንድን ነው ማልድነው? ቆይ አሁን እሱ ጋር እንመጣለን። ድነት ላይ እንመጣለን።
ማትድነውማ ትክክለኛውን አምላክ ስለማታመልክ ነው።
እንመጣለን። አንድ ያሬዶዬ፣ አሁን ጥያቄ ጨርስልኝ።
አሁን እኔ የጠየቅኩ ጥያቄ
የጠየቀኝ
አብ ወልድ መንፈስ ቅዱስ ተወልዷል ወይስ አልተወለደም?
ወልድ ተወልደዋል፣ አብ አልተወለደም።
አንድ የተወለደ አንድ ያልተወለደ አምላክ አለ
አለ።
ስለዚህ ሁለት አምላክ አለ ማለት ነው።
አይደለም። እሱን ደግሞ ለማወቅ ስላሴን ሚስጥራቱን ማወቅ አለብህ። ና ወደ ኦርቶዶክስ፣ ከዛ በኋላ ይገባሃል።
ምንም እኔ ሚስጥሩን በደንብ አውቀዋለሁ፣ አይቼዋለሁ፣ አውቀዋለሁ።
አሃ አታውቀውም። ብታውቀውማ ኖሮ ይኸውልህ፣ እኔ ይኸውልህ አንድ ነገር ልንገርህ። እኔ ኦርቶዶክስ ይኸውልሽ አንድ ነገር ልንገርሽ፣ አንድ ነገር ልንገርህ።
መሸሻ አይሆንም፣ መልስ አይሆንም። አንተ የገባህን ነገር
ክርክር ሳይሆን እኔ በጣም ብዙ ሙስሊም ጓደኞች አሉኝ፣ ክርስቲያን ጓደኞች አሉኝ። Church ሄዳለሁ። የጴንጤ ኦርቶዶክስ ነኝ። የጴንጤም church ሄጄ አውቃለሁ። እኔ በመማማር ነው እንጂ like direct የሆነ ጥላቻ ነገር አይደለም። ገብቶሃል?
ጥላቻ አልሰበኩም እኔም።
አዎ። ስለዚህ ምንድን ነው የምልህ የስላሴ ሚስጥራትን ለማወቅ አሁን ለምሳሌ
አንተ ገብቶሃል ሚስጥሩ? ቆይ አንተ ገብቶሃል?
በደንብ
ከገባ የተወለደው ወልድ አምላክ ነው።
ወልድ አምላክ ነው እያልኩ እኮ ነው።
በጣም ጥሩ። ስንት አምላክ አለ?
አንድ። መለኮታቸው አንድ ነው።
ከወልድ ውጪ ሌላ አምላክ አለ?
እ
ከወልድ ውጪ ሌላ አምላክ
አብ ወልድ በመንፈስ ቅዱስ በመለኮት አንድ ናቸው፣ በባህሪያቸው የተለያየ ናቸው።
ከወልድ ውጪ ስንት አምላክ አለ?
እ?
ከወልድ ውጪ ስንት አምላክ አለ?
ከወልድ ውጪ
ስንት አምላክ አለ? አዎ።
አብ ወልድ መንፈስ ቅዱስ ሶስት።
ስለዚህ ሶስት አምላክ አለ
ነው። በመለኮት አንድ ናቸው፣ በአምላክነት አንድ ናቸው።
እሺ አንዱ አምላክ እኮ አልተወለደም።
እሺ አሁን አንድ ጥያቄ ጠይቀ፣ አንድ ጥያቄ ጠይቀ እ
እሺ ጠይቀኝ።
እንግሊዝ ሀገር ንግስት አለች ሴቷ፣ ወንድን ደግሞ ንጉስ አለ።
አዎ።
ልጅ ደግሞ የነሱም ደግሞ የንጉስ ልጅ ደግሞ አለች።
እሺ።
በንግስና ህዝቡ ሲያያቸው በንግስና ይለያያሉ።
ስንት ሰው አለ?
ሶስት ልጅ፣ ንጉስ፣ ንግስት እና ልጅ። የንጉስና የንግስት ልጅ።
ስንት ሰው አለ?
ሶስት አሉ። አሁን እንግሊዝ ሀገር ብትሄድ የንግስት ንጉስ፣ ንግስትና queen king እና የ king ደግሞ ልጅ አለች። እነሱን ልጇን ንግስት ንጉስ አትልም?
ስንት አልልም። ስንት ሰው አለ?
ለምን እ
ስንት ሰው አለ? ስንት ሰው ስንት አለ? ስንት ሰው ነው ያለው?
ይኸውልህ ሶስት ናቸው። ሶስት ናቸው።
አለቀ። አንድ ሰው አይደለም። አንድ ሰው ነው።
ግን በንግስናቸው
ንግስና ሶስት ንጉስ ነው ያለው፣ አንድ ንጉስ አይደለም።
አሁን አይደለም። ይኸውልህ ሚስጥራትን ማወቅ አለብህ ምልህ
ለምን ሚስጥር ነው ደግሞ ይሄ?
ይኸውልህ የንጉስ ስራው ይለያያል፣ የንግስት ስራ ይለያያል፣ የልጅ ንግስት ስራ ይለያያል። ግን ንግስናቸው አንድ ነው አይደል?
ስንት ንጉስ
ንግስናቸው አንድ ነው አይደል?
ስንት ንጉስ ነው ያለው? ንግስናቸው አንድ ይሁን። ስንት ንጉስ ናቸው?
ይሄ ደግሞ በሰውኛ ነው የነገርኩ፣ በመንፈስ ደግሞ ይለያያል ነው የምነግርህ።
ስንት ንጉስ ነው ያለው?
ይኸውልህ ሶስት ቢሆኑም ንጉስ ስትላቸው አንድ ነው።
ሶስት ነው በቃ
እኮ። ይኸውልህ ይሄ የምድራዊን ነው የነገርኩ፣ የሰማዩን ደግሞ ለማስረዳት ደግሞ ለአንተ የግዴታ ስላሴ ሚስጥራት የሚባሉን ነገር ማወቅ ይጠበቅብሃል።
አንተ እኮ አልገባህም ራሱ ያሬዶ፣ መች ገባህ አንተ ራሱ? አንተ ራሱ እኮ አልገባህም።
ስለገባኝ እኮ ነው። እኔ እንዲህ ብነግርህ በእኔ አነጋገር ላትረዳ ትችላለህ።
ይህንን መልስ እሺ። አሁን ይህንን እንደዛ ከሆነ መልሰው እሺ።
እሺ።
በቃ አሁን የተወለደ አምላክ አለ? አዎ አልከኝ፣ ተስማምተናል። በዚህ
አለ ወልድ አልኩ፣ አልካድኩም።
እሺ ጥሩ። ያልተወለደ አምላክስ አለ?
አለ አልኩ።
ስንት አምላክ አለ?
አብ አለ በሰማይ።
መልሴን ስንት አምላክ
አለ በሰማይ አለ አብ።
ስንት አምላክ አለ ነው ያልኩ።
እ
ስንት አምላክ አለ?
ስንት አምላክ አለ ብለህ ስትጠይቀኝ ሶስት አልኩክ።
አዎ አንድ ቆይ Okay ሶስት አምላክ በቃ ጨርሻለሁ። አመሰግናለሁ። በቃ ይበቃኛል።
ሶስት አሉ።
ሶስት አምላክ በቃ ጨርሻለሁ።
ሶስት አሉ። አንድ አምላክ ሶስት እንትን ማለት ነው።
ጨረስን።
በቃ ጨረስን። ሶስት አምላክ እኮ አልከኝ።
አይ brother፣ እንዲማ የሆነ በማምታታት ምናምን እንደዚህ ለማድረግ ሳይሆን በትክክል ለመረዳት መሞከር ነው ያለብህ።
አብ አልተወለደም
የማምታታት ሳይሆን አለ አይደለ ለመረዳት።
ያሬዶ፣ አብ አልተወለደማ።
ምን? አብ አልተወለደም፣ አልተወለደም።
አብ ግን አምላክ ነው።
እ አብ አምላክ ነው።
አብ ግን አምላክ ነው።
አዎ።
ስንት አምላክ አለ?
አንድ።
ከአብ ውጪ ሌላ አምላክ አለ?
እ
ከአብ ውጪ ሌላ አምላክ አለ? ሌላ አምላክ አለ?
ከአብ ውጪ ስላሴዎች እንደ አንድ ነው የሚጠሩት።
አልጠየኩም። ከአብ ውጪ ሌላ አምላክ አለ?
የተወለደ ወልድ ነው።
ያሬዶ ቆይ እስቲ አንዴ ከቅዱስ ጋር ላውራሽ ይርዳህ። አንዴ ቆይ ከብዶሃል እያለ
ምንም አልከበደኝም። ይሄንን የስላሴ ሚስጥራትን በደንብ ስታውቀው ይገባሃል።
እሺ ቅዱስ ጋር አንዴ ቆይ፣ እዚሁ ጋር ሁን እንዳትወርድ። እሺ እዚሁ
ኧረ አልወርድም አለው።
Mute አድርግና ተቀመጥ። እሺ ቅዱስ
ሰላም ነው። እንዴት ነህ?
እንዴት
ገልጿል።
አልጠየኩም። አንዱ አምላክ ተወልዷል ወይስ አልተወለደም?
ኢብራሂም ልንወያይ ነው አይደል የገባ ነው። አንድ አምላክ ተወልዷል አይደለ? አይ ነው አንድ አምላክ አለ። አንድ አምላክ ተወልዷል ያልከኝ አይደል? እኔ ደግሞ ልመልስልህ። አንድ አምላክ አለ አልኩህ። አንድ አምላክ እግዚአብሔር ይባላል። እግዚአብሔር ግን በሶስት ነገር ተገልጿል አልኩህ
እንጂ አንዱ አምላክ አልተወለደም። እሺ ተስማምቻለሁ።
ላስረዳ። አንድ ዛፍ አለ አይደለ?
አይ ምሳሌያችሁ አላልቅ አለ እኮ ያጀማ ተው እንጂ
እኮ ስላልተረዳኝ እኮ ነው። አሁን እንዴት አድርገህ እሺ
መሰላችሁ መሰለህ እንቁላል ምናምን ፀሐይ ያልመሰላችሁት ነገር የለም። አሁን ጥያቄው አንዱ አምላክ ኢየሱስ አምላክ ነው። እሺ
በትክክል።
አብ አምላክ ነው።
በትክክል።
እሺ አብ ተወልዷል?
አብ አልተወለደም፣ አባት ነው።
እሺ አንድ ያልተወለደ አምላክ አለ?
ያ አባት የተባለው አካል አብ ለምሳሌ መጠሪያ ነው አይደል? አንድ ጠቅላላ መጠሪያቸው እግዚአብሔር ይባላል።
አብ አምላክ ተወልዷል?
አብ አልተወለደም፣ ወልድ ግን ተወልዷል አልኩህ እኮ።
ስለዚህ አንድ የተወለደ አምላክ አለ አይደል?
አዎ።
አንድ ያልተወለደ አምላክ አለ።
አዎ።
ስንት አምላክ አለ?
አንድ አምላክ። መጽሐፍ ቅዱስ ምን ይላል መሰለህ? ሐሳባችሁ ከሐሳብ ስማ ሰማኛ ሐሳባችሁ ከሐሳብ እጅግ ይልቃል ነው የሚለው። አይ ጠየቅከን መልስ ልንመልስ ከገባን አንተ በፈለከው መንገድ እኮ አይደለም። አሁን ለምሳሌ ወልድ ተወልዷል አምላክ ነው ወይ ስትለኝ ማስረጃ አምጣ ማለት ነው እንጂ ያለብህ አንተ ለወልድ አምላክነት እኔ ማስረጃ ማቅረብ ነው አይደል ያለብኝ?
እሺ ቆይ በአጭሩ ተው በቃ ቀለል ላድርግልህ ጥያቄ ተውኩት። እሺ
እሺ
እንዲህ እናድርግ ደግሞ።
እሺ።
ኢየሱስ ሰው ነው። ሰው አምላክ ነው ሰው ነው?
ፍጹም ሰው ፍጹም አምላክ።
አንተ የምታመልከው አንድ አምላክን ብቻውን ነው ወይስ ፍጹም ሰው ፍጹም አምላክ ነው የምታመልከው?
እ
አንድ አምላክ ብቻውን ነው የምታመልከው ወይስ ፍጹም ሰው ፍጹም አምላክ ነው የምታመልከው?
በሁሉም የተገለጸውን እኔ አመልካለሁ።
አይ አንድ አምላክ ብቻውን ግን ታመልካለህ ወይስ ጭማሪ?
በትክክል እግዚአብሔርን ሌላ ተጨማሪ አምላክ የለም። አንድ አምላክ ብቻ ነው ያለው።
ሰው የሚለውስ ጭማሪ አይደለም
ወይ? እሱማ በባህሪ ስለተገለጸ ነው። ሰው ሆኖ ማዳን ስለነበረበት ስለተገለጸ
እንጂ አታመልከውም ማለት ነው ሰውን።
ነገርኩህ እኮ እግዚአብሔር እኛን ለማዳን ሲል በተገለጠበት መንገድ
ታመልካለህ ማለት ከአምላክ ውጪ።
ኦ ተጨማሪ የሚባል እኮ እምነት የለም። አንድ አምላክ አለ፣ ያን አምላክ አመልካለሁ።
እሺ ሰውነቱ ይመለካል?
እ
ሰው ይመለካል?
ከአምላክ ጋር አንድ ላይ
ሰው አይመለክም። እንዴት ሰው ይመለካል?
ኢየሱስ እኮ ሰው ነበረ ምድር ላይ ሲንቀሳቀስ።
ፍጹም ሰው ፍጹም አምላክ ነው። ሰው ነው የሚል እኮ የለም።
ሰው የሚል የለም። የቱ ጋር ነው?
ፍጹም ሰው ነው የሚል አለ?
እሺ ላሳይህ። ሰው የሚል የለም። ሰው የሚል የለም Bible ላይ
እኮ ፍጹም ሰው ነው የሚል ካለ አሳየኝ፣ ችግር የለም።
አረ ፍጹም ሰው አንተ ነህ፣ በቴክስት ነው ያመጣው። የለም እንደዛ የሚል ሰው የሚል የለም።
ይኸው እንግዲህ ወደ ስማ፣ አይ እንግዲህ እኔ በስጋ መምጣቱን ከፈለክ ማስረጃ ላምጣልህና
የለም አለ። አይደለም እሱማ አንተም በስጋ ነው የምትሞተው። ገና በስጋ ያልመጣልህ እኛም በስጋ ነው የመጣ ነው ብለን በመንፈስ
ግን ስጋነቱ የአምላክ ስጋ ነው አባቴ፣ የእኛና የሱ ይለያያል።
ስጋው የአምላክ ስጋ ነው። ስጋው አምላክ ነው፣ ፈጣሪ ነው።
እ
ኧረ አተንፍስ ጆሮአችን።
ፈጣሪ በአምላክ ምን አንተ እኮ ነው የምታወናብደው። አሁን እኮ ግልጽ የሆነ ነገር እኮ ነው የምነግርህ እኔ።
እሺ አንተ እንትን አትበል። የሆነ የሚንቀሳቀስ ነገር አለ። ኧረ እባክህ እባክህ እንዴ!
እኔ ጋር ምንም ነገር የለም።
እሺ ጥሩ። ከማርያም ማርያም በዚህ በእምብርት በኩል የሚገባለት ከማርያም ምን ነበረ?
What?
በእምብርት በኩል ከማርያም የሚያገኘው ምግብ ነበር።
ምንም መረጃ የለኝም ስለሱ።
እሺ ኢየሱስ ይበላ ነበር አይደል?
በትክክል።
የሚበላው ምግብ ፍጡር ነው ፈጣሪ ነው?
እሱ የፈጠረው።
እኔ አልጠየቅኩም። ፍጡር ነው ፈጣሪ ነው የጠየቅኩት።
ማለት
ምግቡ ይኸውልህ ኢየሱስ በቁመት በሞገስም ያድግ ነበር አይደለ? በእግዚአብሔርና በሰው ፊት ሉቃስ 2:52።
በትክክል በትክክል። Generally ኢብራሂም አንድ ነገር ልጠይቅህ።
ቆይ ቆይ።
እናንተ ጋር ያለው ኢየሱስና እኛ ጋር ያለው ኢየሱስ ይለያያል።
አንድ ጊዜ
ስልክ እየገባ ስለሆነ ነው ይቅርታ። ስልክ እየገባ ስለሆነ ነው ይቅርታ።
Mute አድርግ በቃ እሺ፣ mute አድርግና ከያብ ጋር ላውራ። ያብ ያብ።
አቤት።
ወይ ሴት ነሽ እንዴ? ወንድ መስለሽኛል። ሰላም ነው? ደግዬ ነሽ? ደግዬ ነሽ?
ደህና ነኝ።
ይህ ነው እኛ አቡ የታባቱ። እሺ እኔ የምለው የአብ እናት ይላል አይደለ? የአብ ማለት I think የአብ ማለት ማለት okay፣ የአብ እናት እንኳን አለች። ማርያም የአብ እናት ነች?
አይደለች።
የመንፈስ ቅዱስስ እናት ነች?
አይደለች።
የኢየሱስ እናት ነች?
በትክክል።
እሺ፣ የአምላክ እናት ነች?
የአምላክ እናት አዎ።
ስንት አምላክ አለ?
አንድ አምላክ አለ።
ስለዚህ አንዱ አምላክ ወልድ ብቻ ነው ማለት ነው።
አይደለም።
እሺ ታዲያ ስንት አምላክ ነው ያለው?
አንድ አምላክ አለ። ያ አንዱ አምላክ ሶስት አካላቶች አሉት። ቆይ አስማኝ። አንዱ አምላክ ሶስት አካል አለው።
እሺ።
አንዱ አምላክ አብ፣ ወልድ፣ መንፈስ ቅዱስ ማለት ነው። አብ አምላክ ነው ስንል ምን ማለታችን ነው? ከወልድ የተለየ አምላክነት አለው ማለት አይደለም። ገባ? አብ ጋር ያለው አምላክነት እንዲሁም ወልድ ጋር ያለው አምላክነት አንድ ነው።
ስለዚህ አንድ ላይ መለኮት አንድ ላይ ተወልደዋል ማለት ነው።
መለኮት አንድ ነው።
ገባኝ። አንድ ላይ ተወልደዋል ማለት ነው። ዝም ብሏል እንዴ ታዲያ?
አብ ልብ ነው ስን
በጨበጣ ይሁንማ ጥቅስ እንደዚህ አሁን መጨባበጥ ተጨባብጦ የሆነ ነገር እኮ መወሰን ቀርቷል። አሁን ድሮ ነው እንደዛ አይነት ነገር። አሁን ምንድነው ጥቅስ አለ ወይ እንደዛ የሚል ጥቅስ አለ?
አብ አባት ነው።
ገባኝ። አባትነት ስትይ አካል ስትይ ምን ማለትሽ ነው ነው ጥያቄ። አካል
ሶስት አካላቶች አሉ። ምን የሚባል? አብ፣ ወልድ፣ መንፈስ ቅዱስ።
ወልድን ልስማማለሽ። ወልድ የሚባለው አካል ይኸው ሰው ስለነበረ ይታያል፣ ይዳስሳል፣ ምናምን ብዙ አካል
ያኛው ደግሞ አብ እና መንፈስ ቅዱስ ረቂቅ አካላቶች አሏቸው። ወልድም ከመወለዱ በፊት፣ ቆይ ስማኝ፣ ረቂቅ አካል አለው። አብ፣ ወልድ፣ መንፈስ ቅዱስ በረቂቅ አካልነቱ ይኖር ነበር አንድ አምላክ ሆኖ።
ከአብ የሚወጣው እስትንፋስ ነው አይደል? መንፈስ ቅዱስ ከአብ የሚወጣ እስትንፋስ ነው መንፈስ ቅዱስ።
አዎ፣ ከአብ የሚወጣ ነው።
እሺ ጥሩ ጥሩ። እንግዲህ ከአብ የሚወጣው መንፈስ ቅዱስ። እሺ ከአብ የሚወጣው ኃይልስ ምንድን ነው?
ምን ማለት ነው ኃይል?
ኃይልም አለ። ከአብ የሚወጣው ጥበብስ ምንድን ነው?
ጥበቡ ልብ ነው። እሱ እንትኑ ልቡ አብ ነው።
እሺ እጁስ ምንድን ነው? መፍጠር የሚችለው እጁስ?
ወልድ ነው። ኢየሱስማ ወልድ ነው። ስለዚህ ቃል ነበር፣ ቃሉ ነበረ። የአብ ቃል፣ የእግዚአብሔር ቃል ማን ነው ካልን ወልድ።
አይ እግዚአብሔር በጣቱ ፈጥሯል፣ በእጁ ፈጥሯል፣ ቀኙ ፈጥሯል፣ ኃይሉ ፈጥሯል፣ ጥበብ ፈጥሯል፣ ቃሉ ፈጥሯል፣ በስትንፋሱ ፈጥሯል። እነዚህ ሁሉ አካላት ናቸው፣
አካላቶቹ ናቸው።
ስለዚህ ስንት አካላቶች አሉ? እሺ መንፈስ ቅዱስ አለ፣ አብ አለ፣ ጥበብ አለ፣ እጅ አለ፣ ኃይል አለ፣ ቀኝ አለ። ስድስት አካል፣ ስድስት ሲሆኑ አንድ ናቸው፣ አንድ ሲሆኑ ስድስት ናቸው ማለት ነው።
የምን ስድስት አመጣ
እንዴ? ያው እጅ አለ፣ እግዚአብሔር በእጁ ፈጥሯል።
ቆይ አንዴ ቀጥሉ።
ወይ ስላሴ በጣም ከባድ ነው። ሰላም አለይኩም ጄክ፣ አብዱል ፈታህ፣ ሳሚ፣ ጀማል።
ኢብራሂም ስላሴ አትበል። ስላሴ አይደለም እኮ አሁን ያለው።
አሃ okay፣ እውነት ነው። የለም ኧረ
አሁን አሁን ስድስትክም እንዴ?
ስድስቱ ነው አሁን ሰድሰናል።
ስድስት ብቻ? ኧረ ብዙ ነው። ሚካኤል አለ፣ ገብርኤል አለ። ቀልድ አለ እንዴ?
አቀላቅላ
እንዳትከሰስ።
ኧረ
ቀንሰሃል ተብለህ።
እውነት ነው እንዴ? አይ በኋላ ደግሞ እንዳታስመታኝ፣ አጠገብን ያለችው በኋላ አርፈህ ተቀመጥ። እንዲህ እንዳትቀለበስ ወደ ላይ።
አይ አትሰማኝም፣ አትሰማኝም። ወይ ጉድ! ስማ፣ እኔ የምልህ ግን ማንነቱን ታሳቢ አድርገን፣ የኢየሱስ ማንነት ምንነቱን ሳይሆን ማንነቱን ታሳቢ አድርገን ያንን ማንነት አምላክ ነው ወይንስ ሰው ነው የምንለው ወይንስ ሰውንም አምላክ ነው የምንለው? ምንነቱን ሳይሆን ማንነቱን ታሳቢ አድርገን ምን ማለት እንችላለን? ያ ደግሞ contradiction የተሞላበት ነው። Law of contradiction ይሟላበታል ብዬ አስባለሁ። ፍጹም ሰው ፍጹም አምላክ የሚለው ምንነትን ታስቦ ከተደረገ ማንነትን ታሳቢ አድርገን ደግሞ ምን እንላለን? ሰው ነው የምንለው? አምላክ ነው የምንለው? ሰው ማጥንትም ምናምን አምላክ ነው? የትኛው ነው ነው የኔ ጥያቄ።
ከባድ ነው።
ተው እንጂ ብለህ
እሱ ምላሽ
እስቲ አፈላልግልኝ፣ አፈላልግልኝ።
አሁን ላወራው ምላሽ ልስጥ።
እሺ ይቻላል። መጀመሪያ ህገ ቅራኔ፣ እስቲ ህገ ቅራኔ ላይ እንስማማና
ምን?
ህገ ቅራኔ ታውቀዋለህ? ህገ ቅራኔ law of contradiction የሚባለው።
አላውቀውም።
እሺ ለምሳሌ አንተ ድሃም ሀብታም ነህ ብትባል ድሃና ሀብታም የሚለውን ደግሞ ገንዘብን ታሳቢ አድርገን ያሬድ ድሃ ነው ያሬድ ሀብታም ነው ብል አሁን ጊዜው የተለያየ ሳይሆን አሁን እና እንደዚሁም ደግሞ ድሃና ሀብታም ስል ደግሞ ገንዘብን ታሳቢ አድርጌ ያሬድ ድሃ ነው ያሬድ ሀብታም ነው ብል የሚጣረስ ሀሳብ ነው አይደለም?
አዎ።
ልክ እንደዚሁ የኢየሱስን ማንነት ታሳቢ አድርገ የኢየሱስ ማንነቱ ምንነቱ ሳይሆን ማንነቱን ታሳቢ አድርገን ፍጹም አምላክ ነው የምንለው፣ ፍጹም ሰው ነው የምንለው፣ ወይንስ ፍጹም አምላክ ፍጹም ሰው ነው የምንለው?
ፍጹም አምላክ ፍጹም ሰው።
ስለዚህ ያን አንድ ማንነት ፍጹም ሰው ፍጹም አምላክ ነው የምንለው ነው እያልከኝ ያለው።
ያ በስጋ ስጋን ነስቷል ከማርያም፣ በመንፈስ ደግሞ አምላክነቱን ይዟል።
ሰውነቱ ምንነት ነው ወይስ ማንነት ነው?
ሰውነቱ ምንነቱ ሳይሆን ማንነቱን ነው የሚገልጸው።
እሺ ኢየሱስ ስንት ማንነት አለው?
ኢየሱስ ሁለት ማንነት።
ማንነት ሁለት አለው።
ይኸውልህ ማንነቱ አንድ ነው፣ አምላክነቱ አንድ ነው። ማንነቱ
በቃ አይ ምንነትና ማንነት አልተረዳሁም መሰለኝ። I think ኢየሱስ ስንት ማንነት አለው?
ይኸውልህ ምንነቱ አሁን ለምሳሌ በምድራዊ ነው የምነግርህ። በምድራዊ
ስንት ማንነት አለው እስቲ?
እኮ አሁን ይኸውልህ በ physically በማንነቱ አምላክነትን ነው የሚገልጸው። ማንነቱ አምላክ ነው።
ኧረ ተው ቆይ፣ ማንነትና ምንነት ልንገርህ እስቲ፣ አልተረዳህም። ማንነትና ምንነት።
Okay፣ እሺ አስረዳኝ።
ለምሳሌ ማነህ ማነህ ተብለህ ብትጠየቅ ያሬድ ነኝ ነው የምትለው አይደለ? ማነህ ከተባልክ፣ ምንድነህ ከተባልክ ደግሞ ሰው ነኝ ትላለህ።
ትክክል።
አዎ፣ ስለዚህ አሁን ምንድነህ ከተባልክ ሰው ነኝ ነው የምትለው። ማነህ ከተባልክ ያሬድ ነኝ ነው የምትለው። እና ኢየሱስን ታሳቢ ሲደረግ አሁን ፍጹም ሰው ፍጹም አምላክ የሚለው ታሳቢ ሲደረግ ምንነቱን እናንተ የምትነግሩን ምንነቱን ነው፣ ባህሪው ማለት ነው። Nature ወይም essence ኡ ምንነትን ነው ታሳቢ አድርጋችሁ ነው ፍጹም ሰው ፍጹም አምላክ የምትሉ። ለዛም እኮ ነው ሁለት ምንነት አንድ ማንነት ነው የምትሉ።
እኮ ትክክል ነው። ያ።
ስለዚህ አሁን ደግሞ እኔ ጠየቅኩ ያን ማንነቱን ነው እንጂ ምንነቱን አልጠየቅኩም። ማንነቱን አስመልክቶ ፍጹም ሰው ነው ፍጹም አምላክ ነው ወይንስ ፍጹም ሰው ፍጹም አምላክ ነው?
ማንነቱ ፍጹም አምላክ
ብቻ።
ያ።
ፍጹም ሰውነት የለውም።
የለውም።
ስለዚህ በምድር ላይ ሲጓዝበት የነበረው ያ ማንነት ፍጡር ነው ወይስ ፈጣሪ ነው ነው ጥያቄ።
በምንነቱ አሁን ለምሳሌ ቅድም ብለኛ ማንነትና ምንነት። ስለዚህ ማን ነው ማንነቱ ምንድን ነው ብትለኝ እየነገርኩ ነው። ፍጹም አምላክ ብቻ፣ ምንነቱ ደግሞ ሰው ነበር።
ያሬድ listen፣ አሁን በምድር ላይ ሲጓዝበት የነበረው ማንነቱ ነው አይደለ? በእግሩ ሲጓዝ የነበረ ከደቀ መዛሙርቱ ጋር ሲቀማመጥ የነበረው ማንነቱ ነው አይደለ?
ያ።
ያ ማንነት ፍጡር ነው ወይስ ፈጣሪ ነው ነው ጥያቄ።
Okay፣ ለዚህ ደግሞ ምላሽ ልስጥ።
ስጠኝ።
ነፍስ የለህም?
ነፍስ አለኝ። እሺ ይገናኛል።
ያ።
እሺ አለኝ።
ስጋ የለህም? ነፍስ ያለ ስጋ ብትሞት ስጋ ብቻህን ያለ ነፍስ ይንቀሳቀሳል?
የለም፣ ሞት የሚባለው ነፍስ ከስጋ ሲነጠል ነው። ግን አይገናኝም ርዕሱ።
አይ እንዴት ነው የማይገናኘው? አያስ የክርስቶስም ስጋው ብቻ አይደለም የሚጓዘው፣ እንትኑነቱ ደግሞ አምላክነቱ አለ ውስጡ ገባ። ስጋነቱ ብቻ ሳይሆን አንተ ስጋን በነፍስ ነፍስ ኖራ ስጋ እንደሚንቀሳቀሰው የክርስቶስም አምላክነቱ ኖሮ ነው ስጋው የሚንቀሳቀሰው እንጂማ።
እሺ ማንነት የምትለው ስጋው ምንድን ነው? ስጋው ማንነት ነው ወይስ አይደለም?
ነፍስ ከሌለ ማለት እኮ ሬሳ ነህ። በቃ ምንም ስጋ ብቻ ነው።
ቆይ የኔ እኮ ይኸውልህ የኔ ማንነት የሚባለው ስጋ አለው፣ ነፍስ አለው። እነዚህ element ናቸው እንጂ የራሳቸውን የቻሉ ማንነቶች አይደሉም።
እኮ ክርስቶስም በምድር ላይ ሲመላለስ ነፍስ እንደምንለው ማንነቱ ነፍስ እንደምንለው አምላክነት ሆኖ በስጋው ደግሞ ይመላለስ ነበር። ልክ እንዳንተ ማለት ነው።
የምትለዩት በምድር ላይ ሲጓዝበት የነበረው ማንነት ነው ወይስ ምንድን ነው? የኔ ጥያቄ።
ይሄ እኮ ይሄው ግልጽ እኮ ነው። አሁን የሰጠው ማብራሪያ በጣምና ግልጽ ግልጽ ነው። በስጋው ይመላለሳል። ይኸውልህ የሚራመደው በስጋው ነው። ውስጡ ግን መንፈሱ ግን አምላክ ነው።
በስጋው ነው።
እንዴት
እያልከኝ ያለው just እንደ ላፕቶፕ ወይ እንደ ኮምፒውተር ማለት ነው። ለምሳሌ ከላይ የምናየው hardware ሲሆን በውስጥ ሶፍትዌር እንዳለው ነው። በውስጡ ነው የሰፈረው አምላክ እያልከኝ ነው።
በውስጡ አምላክነቱ አለ፣ መንፈሱ።
ውጩ ደግሞ ፍጡር ነው እያልከኝ ያለው።
ስጋ ነው። ያ ከማርያም ስጋ ነስቷል እያልኩ ነው። ከእናቱ ስጋ ነስቷል።
ጎበዝ ጎበዝ ጎበዝ። ሰዎች የሚያዩት ያ የሚያዩት ፍጡር ነው ወይስ ፈጣሪ ነው? የኔ ጥያቄ።
Physically ሲያዩት by the way ክርስቶስን አብዛኛው
የሚያዩት ምንድን ነው ነው ያ የሚያዩት ምንድን ነው ነው የኔ ጥያቄ። የሚያዩት ፍጡር ነው
ሰውነቱን
እኮ ያ ፍጡር ነው ማለት ነው። ሰዎች እያዩት የነበር ፍጡር ነው፣ አምላክን አልነበረም ማለት ነው።
አምላክነቱ የተገለጠላቸው አለ፣ ያልተገለጠላቸው አለ። እውራንን ሲያበራ ብዙ ነገር ሲያደርግ
ቆይ እኔ ጥያቄ ሌላ ነው ሌላ ነው። የሱ ያ ሲቀማመጥበት የነበረው ማንነት ሰዎች ሲመለከቱት የነበረው ፍጡር ነው ወይስ ፈጣሪ ነው ነው ጥያቄ።
እንትንነቱን ነው ሲያዩት የነበረው ፍጡር ብለው ነበረ።
በቃ ፍጡር ነበረ። እኛም የምንላችሁ ይሄ ነው፣ ፍጡር ነው እያልን ያለን ይሄ ነው።
አይደለም
ለምን ትጨቃጨቃላችሁ?
ይሄ እኮ ምንም እኮ ማለት ነው። በጣም ድርቅ ያለ ጥያቄ ይኸውልህ
ተስማማን ያሬዴ።
ከእኔ ጋር እናውራ።
ይሄ ማለት የሁለተኛ ክፍል ተማሪ የሚያወራው ንግግር ነው እያወራኝ ያለኸው።
ለምን ከአንተ ጋር አወራለሁ? ተስማማን። እኔ እናንተ
እኔ በጣም best
ጎበዝ ነህ የምር ያሬድ። እኔ ተመልሷል ተመልሷል፣ የምር ተመልሷል።
በጣም ተመለሰልህ። በቃ አጨብጭቡለት እስቲ። አምስት ሰው ስድስት ሰባት ሰው አለ።
በጣም ተመልሶለታል።
ለምን ትናደዳለህ? ተመልሶልኛል ነው ያልኩት እኔ ተመልሶልኛል ነው ያልኩት።
ሰው ሲያየው በሰብአዊነት ሰውነት ነው ያለው ብሏል። Okay፣ ሰው ሲያየው ሰው ነው ብሏል። ስለዚህ ተመልሶልሃል። ሰው ሲያየው
አልተመለሰልኝም ልበል? የጠየቅኩት ጥያቄ ተመልሰዋል ነው እያልኩ ያለሁት። ለምን አልተመለሰም ልበል? የግድ
ያንተን ነፍስን ያያለው እንዴ? ያንተን ነፍስህን አያለው ባይኔ ስጋን ነው እንጂ ማየው።
እሱን ተው፣ እኔ መልሰሃል ነው የምልህ እኮ። ለምንድን ነው የምትናደደው? ወይንስ አልተመለሰም ማለት አለብኝ? እኔ ከተመለሰልኝ ተመለሰልኝ ገብቶኛል ነው እያልኩ።
No አይደለም። የሆነ ታውቃለህ፣ ድርቅ ያለ ነገር እንትን ይላል። የሆነ መማማር ነው። እኔ ነግሬሃለሁ።
ምኑ ነው ድርቅ ያለው?
እቤቴ መጥቶ አንድ ነገር ልንገርህ በግልጽ እቤቴ መጥቶ እቤቴ
ይኸውልህ ያሬድ ጊዜ ልስጥ። ያሬድ አይ ብሽሽቅ ይሆናል። ይኸውልህ ጭቅጭቅ አታድርገው።
ይኸውልህ አንድ ነገር ልንገርህ፣ ማርያምን ነው እኔ ብነግርህ በግልጽ ንገርህ።
ቆይ ያሬድ Listen, listen,
እቤቴ መጥቶ መስገጃ ሰጭቼው የሚሰግድ ጓደኛ አለኝ። ክርክር አይደለም። እኔ የምሬ ነው፣ እግዚአብሔርን ብዬ ነው እኔ የማልዋሽ።
እኮ አሁን ግልጽ ነው የመለስከው መልስ ግልጽ ነው። እኔ ጥሩ ነው የመለስክልኝ እያልኩ ለምን እንደምትናደድ
እኔ ድርቅ ያለ ክርክር ሳይሆን መማማር አለ አይደለ? አሁን በቃ ተመልሶልኛ ምናምን ሳይሆን ያንተን እኔ ነፍስ ያለው ወይ እስቲ ንገረኝ። አንተ በግልጽ ያንተን ነፍስህን ነው ስጋህን ነው ማየው?
ኧረ ተመልሶልኛል።
እስቲ
እኔ ተመልሶልኛል።
ተመልሶልሃል?
ምን ላድርግ?
በቃ እሺ፣ group ላይ ያሉ ሰዎች ተመልሶለታል፣ አጨብጭቡለት።
የምር አዎ ተመልሶልኛል። የምር
እሺ
ኧረ እኔ እንጃ የምር ተመልሷል። እኔ ለምን እንደሆነ አልገባኝም።
በቃ ተመልሶልሃል።
የምፈልገውን ነጥብ ነው ያገኘሁት። ፍጡር እንድትለኝ ፈልጌ ነበር፣ ፍጡር አልከኝ። በቃ አለቀ።
አላልኩም እኮ በውስጡ ፈጣሪ ነው አልኩ። ሰው የሚያየውን ነው እኮ አንተ
ውስጡን እኔ ስለ ውስጡ መች አውቃለሁ? እኔ ስለ ውጩ ነው የጠየኩ። ያ በውጭ የምታየውና ሲንቀሳቀስ የነበረው ፍጡር ነው ካልከኝ ለእኔ አልበቃ በቃ።
እሱንማ ነገርኩህ ከውጭ እኮ ከውጭ ብያለሁ። ፍጹም ሰውና ፍጹም አምላክ ማለት ሰው ማለት
ውስጡን ተው፣ ውስጡን ተው፣ ውስጡን ተው። እኔ ውስጡ አይመለከትም።
ሰው ነው። ከማርያም ስጋ ነስቷል እየነገርኩ እኮ ነው። ከእናቱ ስጋ ነስቷል ማለት ይኸውልህ አንድ ጥያቄ ጠይቀህ ለእሱ እኮ ምላሽ ሰጥቻለሁ።
ቆይ ስለ ውስጡ እንመጣለን። ይኸውልህ ስለ ውስጡ እንመጣለን። ስለ ውስጡ እንመጣለን። ስለ ውጭ ነው።
ከተመለሰልህ ብራቮ። ከማርያም ስጋ ነስቷል ካልኩክ ከማርያም ስጋን ወስዷል ማለት ነው። አለቀ። አንተ ማህፀን ውስጥ
በውጭ የምታየው ይኸውልህ በውጭ የምታየው ሲንቀሳቀስ የነበረው እሱን ተስማማን። ስለ ውጩ አሁን ስለ ውስጡ እናውራ።
ሰው የሰው physical ያለው ሰው ነው፣ ሰው ነው። እሺ
በቃ አለቀ። እኔ ገባኝ አልኩህ እኮ። ለምንድን ነው እንደዚህ aggressive? ረጋ በል።
በቃ Okay፣ እሱን ነው እንድመልስልህ የፈለክ የነበረው።
ለማንኛውም ረጋ በል። አሁን እናውራ፣ ረጋ በል። አዎ በቃ አንድ ነው መሆን ያለበት። ወይ ፍጡር ነው ወይ ፈጣሪ ነበረ መሆን የነበረበት። ውጩ ፍጡር ነው አልከኝ፣ ተስማማን። ህገ ቀራኒ ሊሟላበት የሚችል የነበረው ምንድን ነበረ ብትለኝ ፍጡርም ፈጣሪም ነው ብትለኝ ህገ ቀራኒ ነበረ እና
አዎ፣ በቃ ተመልሰልህ አይደለ?
እንትን በስነ ስርዓት አውራ። አይደለም።
እሱ
ነው አይደለም brother፣ በስነ ስርዓት አውራ። ፍጡር ነው የሚል የለም። ሰው ነው። ኢየሱስ ክርስቶስ ሰው ሆኗል። ግን ፍጡር ነው እያልክ አትበል።
አለኝ እኮ እሱ።
ገባህ? ፍጡር ነው አትበል።
ፍጡር ነው እያልኩ ይኸውልህ፣ አልተረዳማ።
እንግዲህ እናንተ ተከራከሩ።
ይኸውልህ
በቃ አሁን እናንተ ተከራከሩ። ለሁለታችሁ ጊዜ ሰጥቻለሁ። ተከራከሩ ሁለታችሁ።
ይኸውልህ እሺ
አሳምነው አሳምነው። በውጭ የምናየው ፍጡር አይደለም እያለ ነው አንጾኪያ።
ይኸውልህ አንድ ነገር ልንገርህ፣ ፍጹም ሰው የተባለው ምን እንደሆነ ታውቃለህ?
አንተ ደግሞ ፍጡር ነው እያልክ ነው። አውሩ እስኪ ሁለታችሁን አውሩ።
ስጋን ነስቷል ግን okay
አንጾኪያ አውራ ውስጥ አንጾኪያ አውራ ውስጥ ያሬድን አውራ።
አይደለም፣ ከአንተ ጋር ነው ማውራት የምፈልገው።
ይኸውልህ
ኢየሱስ ክርስቶስ ሰው ነው።
ከሱ ጋር አውራ። ለምን ከሱ ጋር አውራ።
ይኸውልህ
ፍጡር ነው አለኝ እሱ። አንተ ፈጣሪ ነው እያልክ ነው።
ይኸውልህ ልነግርህ ነው እኮ።
ፍጡር ነው ሳይሆን ሰው ነው ሆኗል። እንትን
ይኸውልህ ከአንተ ጋር ላውራ።
ፍጡር ነው አለኝ።
ይኸውልህ ከአንተ ጋር በቃ አንተ ማን እኔና
እሺ አንዳችሁ mute አድርጉልኝ። ያሬድ mute አድርግሽ። ያሬድ mute አድርግሽ። ቆይ አንጾኪያን ወደኛ ሀሳብ እናምጣውና እንመጣለን ወደ አንተ።
እኔና እሱ እናውራ።
ቆይ እኔ እናንተ ስለተመሳሰልን ቆይ እሱን እናሳምነውና እንመጣለን።
ምዕራፍ 2 ቁጥር 6 ላይ
አንጾኪያ በውጭ የምታየው ፍጡር ነው ፈጣሪ ነው?
ማንን?
ነው ፍጡር ሳይሆን ሰው ነው።
አንጾኪያን የጠየኩት። ቆይ ሰው ፍጡር ነው ፍጡር አይደለም?
ሰው ነው።
ሰው ፍጡር ነው አይደለም?
ፍጡር ነው። ሰው ፍጡር ነው ይላል እንዴ? ኢየሱስ ክርስቶስ ፍጡር ነው የሚል ካለ ያሳየኝ ከመጽሐፍ ቅዱስ።
ቆይ ሰው ፍጡር ነው አይደለም ነው? ሰው ፍጡር ነው አይደለም? ሰው
ፍጡር ሆነ ምን ሆነ እንትን አያገባኝም። ግን ኢየሱስ ክርስቶስ ፍጡር ነው የሚል ካለ ያሳየኝ።
ጥያቄ ሆነ አልሆነም አይደለም። ሆነ አልሆነም አይደለም። ሰው ፍጡር ነው ፍጡር ነው ወይስ ፈጣሪ ነው? ሰው
ፍጡር ነው።
ሰው ሳይሆን አሁን እኮ ስለ ሰው ሳይሆን ስለ ኢየሱስ ክርስቶስ ነው እያወራን።
ያሬድ አንተ እኮ ያሬድ ይኸውልህ ያሬድ እኔ እናንተ ተግባብተናል። ይኸውልህ እሱ ግን አይደለም እያለ ነው። ቆይ አንጾኪያ ሰው ፍጡር ነው ፈጣሪ ነው?
እሺ ፍጡር ነው አይደለም? እኔ ልመልስልህ፣ ፍጡር ነው ሰው።
ያሬድ ትክክል ነህ። እኔ እናንተ ተግባብተናል። ከአንጾኪያ ጋር እናውራ።
ነው አይደለም? ፍጡር ነው የሚል ትምህርት የለም።
Okay ሁለታችሁ በቃ ተከራከሩ።
ኢየሱስ
ይኸውልህ ሁለታችሁ ተከራከሩ። ያሬድ አውራው ልጁን አይደለም እያለ ነው። ሰው ፍጡር አይደለም እያለ ነው። አውራው።
አዎ ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ ኢየሱስ ክርስቶስ ያው የእግዚአብሔር መልክ ሲኖር ሳለ
ቆይ አንጾኪያ ኧረ አንጾኪያ በቃ አንጾኪያ ልትወርድ ነው። አንጾኪያ ልትወርድ ነው። ቆይ ያሬድን አውራው።
ምንድን ነው ችግሩ?
ያሬድ ይኸውልህ ያሬድ ሰው ፍጡር ነው እያለ ነው። አንተ ደግሞ ሰው ፍጡር አይደለም እያልክ ነው። አውራው እስቲ እሱ ያሬድን አውራው።
Okay እኔ እና እሱ እናውራ።
አዎ አውሩ አውሩ።
ነው አይደለም? እሱ ሀሳብ ነው።
አንተ በመሀል እኔ እና እሱ እናወራ።
ይኸውልህ brother፣ ይኸውልህ
እንትን ያሬድ፣ እሱም ያው ፍጡር ነው ስል አንተ ፍጡር ነው አትበል። ያው ሰው ነው። አዎ ሰው ሆኗል። ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ የእግዚአብሔር መልክ ከእግዚአብሔር ጋር እንደሚገባ
ይኸውልህ ፍጹም ሰው የተባለው ይኸውልህ ከማርያም ስጋ ነስቷል። ለምን ትፈራለህ?
አዎ እሱ እኮ ሰው ነው መልኩ እኮ፣ አዎ እሱ ሰው ነው፣ ግን ፍጡር አይደለም። ፍጡር ነው የሚል ትምህርት አለ እንደ መጽሐፍ ቅዱስ ውስጥ?
ማን አለ? አምላክነቱ እንዳለ ሆኖ ፍጹም ሰው ነው ማለት ኃጢአት የሌለበት
በቃ እኔም እያልኩ ያለሁት እሱ ነው። አዎ በቃ ፍጡር ነው ስል ያው እሺ አትበላ፣ ፍጡር አይደለም ሳይሆን ሰው ነው። ኢየሱስ ክርስቶስ የእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መቀማትን እንደሚገባው ነገር አልቆጠረውም ይላል።
መቻልኩት። እሱ እኮ ሊረዳ አልሞከረም። ሊረዳ ይኸውልህ አንድ ነገር ልንገርህ፣ ነፍስ ምንድን ነው ስለው እሱ ነፍስ ምንድን ነው ሰው የሚያየው ምኑን ነው አለኝ። የእግዚአብሔር physical ኡን አይደል እንዴ የሚያየው? Physical ኡን እኮ ነው ያዩት። ገብቶሃል?
Physical ኡ ምንድን ነው? በውጭ የሚያዩት አንጾኪያ፣ በውጭ የሚያዩት ሰዎች የሚያዩት ምንድን ነው? ፍጡር ነው ወይስ ፈጣሪ ነው?
እሱ ሰውነቱ ነው እንጂ እሱ ፍጡር አይደለም።
በውጭ የሚያዩት
ሰውነቱ እየነገርኩ እኮ ነው። አሁንም እኮ ምንም የተለየ ነገር ያወራሁት ነገር የለም።
ያሬድ አንተን አይደለም፣ ያሬድ አንተን አይደለም።
ጃኪ ፍጡር እያለ እኮ ነው። ፍጡር ሳይሆን ሰው ነው፣ ሰውነቱ ነው እንጂ።
እሱ ሊል ይችላል፣ እሱ ሊል ይችላል። I don't care። እሱ ባለው ነገር I don't care። እኔ ግን ፍጡር እንዳልሆነ እያስረዳሁት ነው። እሱ ያለመረዳት መብቱ አለው።
ቆይ እሺ፣ ይኸውልህ፣ ቆይ ቆይ ብለሃል እኮ ችግር የለም።
እሱ አያገባኝም።
ቆይ አንጾኪያ ነው። ቆይ አንጾኪያ ጋር ቆይ አንጾኪያ ጋር ነው።
ይኸውልህ አንድ ነገር ልንገርህ፣ የምትጠየቅበት Okay፣ ይኸውልህ አንድ ጥያቄ
አንጾኪያ ኧረ እየተደማመጥን እየተደማመጥን ቆይ እየተደማመጥን ትቀጥላለህ።
አዎ
ቆይ ትጠይቀኛለህ የፈለከውን አንዴ አዳምጠኝ። ቆይ
እሺ።
ያው እኔም ጥያቄ አለኝ።
የፈለከውን ትጠይቃለህ።
Okay።
አንጾኪያ ይኸውልህ፣ አንጾኪያ አዳምጥ፣ አንጾኪያ አዳምጥ።
እሺ።